አንድ 20 25 ደቂቃ ትምህርት እንማማራለን። አርፍደናል። በተለይ ደግሞ ሊቃውንቱ እንዳሉት ሊቀ ጠበብት ስምንቱን ሰሙን ልክ ነው እንዳሉት ነው። አብይ ጾም ማለት ነው። ግን ደግሞ ትላንትም ቀድሰው ውለው በስልጠናው በማታው እንዲህ እያለ ሙሉ ጊዜ ከዚህ አልተለዩም። በተለይ ካህናት በእውነቱ እና የእነሱም ድካም ይገባኛል። ዛሬ የተነበበልን ወንጌል የማቴዎስ ወንጌል ምዕራፍ 6 ቁጥር 5 ጀምሮ ነው። በጣም መሰረታዊ ክፍል ነው የተነበበው። እሱን ትንሽ ከሱ ላይ አንዷን ርዕስ አድርገን እንማማራለን። ርዕስን የምናደርጋት መንግስትህ ትምጣ በሉ እስኪ አንድ ጊዜ መንግስትህ ትምጣ።
መንግስትህ ትምጣ።
አዎ፣ የአባታችን ሆይ ጸሎት ውስጥ ያለችው ናት። ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው እላችኋለሁ፣ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህም በግልጥ ይከፍልሃል። አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደ እነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተስ እንዲህ ጸልዩ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ ሁሉም አድነን እንጂ ወደ ፈተና አታግባን። መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን ይላል። ስለ ቃሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ጌታችን መቼስ ስለ ጸሎት ነው ያስተማረ። ጸሎት በቤተ ክርስቲያናችን ትምህርት መሰረት እንደ አየር ነው። አንድ ሰው አየር መተንፈስ ካቆመ እንደሚሞተው ጸሎት ያቆመ ክርስቲያን ከእግዚአብሔር ጋር ያለኝ ግንኙነቱ የተቋረጠ የሞተ ማለት ነው። አጭርም ብትሆን አንድ ሰው ሳይጸልይ መዋልና ማደር የለበት። አጭርም ትሁን ክርስቲያኖች እንዲህ የምትል ጸሎት ልትሆን ትችላለች። እባክህ ይቅር በለኝ። ይቺ ማለት የሚያቅተው ሰው አለ? የሚያቅተው ሰው አለ? ይቺ አይደለም። ይህም አባታችን ነው የሚለውን ጸሎት መያዝ ቢያቅተው አንድ ሰው ከተቻለ ደግሞ ስሙን ጠርቶ ጌታዬ ኢየሱስ ክርስቶስ ሆይ፣ የእሱ ስም መጥራት ያቅተዋል? የስንት ሰው ስም ስንጠራ ነው የምንውለው። የእሱን ስም ማመስገን እንዴት ያቅተናል? የስንት ሰዎችን ስም ለምስጋና እናነሳለን። ጌታዬ ኢየሱስ ክርስቶስ ሆይ። ከዚያ ደግሞ አንድ ነገር ብንጨምርባት በጣም ያማረች ትሆናለች። እኔን ኃጢአተኛው፣ እኔን ማንን? በቃ ይችን ጸሎት ብቻ አንድ ሰው ደጋግሞ ቢጸልይ በዚች ብዙ ሰዎች በቅተዋል። በአጠቃላይ ለጋራ ስናደርገው እግዚኦ መሐረነ ክርስቶስ ምንለው ማለት ነው፣ አይደለም እንዴ? ለግል ስናደርገው ጌታዬ ኢየሱስ ክርስቶስ ሆይ፣ በተለይ ደግሞ የሕያው እግዚአብሔር ልጅ ወደ እግዚአብሔር ሕያው ጌታዬ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ይቅር በለኝ። ይችን የሚነዳ ሰው እየነዳ መጸለይ ይችላል። ቢሮ ያለ ሰው ቢሮ ውስጥ ሆኖ መጸለይ ይችላል። አንድ ሰው፣ አንዲት እናት ወይም አንድ ወንድ ምግብ እያበሰለ መጸለይ ይችላል። ማንኛውንም ነገር ምክንያቱም ይችን በህሊናችን ማለት እንችላለን። ክርስቲያኖች ግን አንድ ሰው ሳይጸልይ በምንም መንገድ መዋል ማደር የለበትም። ቢቻል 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 አይደለም ግዴታ ነው። እውነት ለመናገር የጠዋትና የማታ ጸሎት ግዴታ ነው። አሁን በዚህ ሀገር ጠዋትና ማታ የምታደርጉት ምንድን ነው? እስኪ ጠዋትና ማታ የምታደርጉት ምንድን ነው? ጠዋት ከመውጣታችሁ በፊት ምንድን ነው? ማታ ከመተኛታችሁ በፊት አልሰማኋቸው።
አዎ ንጽህና ነው። ቁርስና እራት እውነት ነው። ማታ ጠዋት ቁርስ፣ ማታ እራት፣ እሱንም ያልነሳን እግዚአብሔር የተመሰገነ ይሁን። እንዲሁ ሌላ እስኪ ሌላ የማታስቀሩት የንጽህና ጉዳይ የለም?
ጥርስ እንቦርሻለን።
ምን ታደርጋላችሁ?
ጥርስ እንቦርሻለን።
እንዲሁ አሁን ከጥርስ መቦረሽ ያንሳል ፈጣሪ በእውነቱ። አሁን ከዚያች ጊዜ ያነሰ ጊዜ ለፈጣሪ መስጠት እንዴት ያቅተናል? በእውነቱ ክርስቲያኖች አሁን ያን ልማድ ስላደረጋችሁት ምናልባትም በጥርስ ንጽህና ምክንያት ሰዎች አስተያየት እንዲሰጡባቸው አትፈልጉ ወይም መረበሽም አንፈልግም። የሌላውን ሰው ስሜት መረበሽም አንፈልግም። አይደለም እንዴ? ለሌላው መጥፎ ጠረን ታውቃላችሁ። ጸሎት ሳንጸልይ ደግሞ እኛ ጠረናችን ወደ ዲያብሎስ ነው የሚሄደው። ታውቃላችሁ፣ የነፍስ ጠረናችን የነፍስ ነገራችን ይለወጣል። የእግዚአብሔርን ስም የሚጠራ ግን ከእግዚአብሔር ጋር ይገናኝ። ከእግዚአብሔር የሚበልጥ መጠለያና ጋሻ ማን አለ? በክርስቲያን እና ጧት ቢቻል የሚመከረው ከእንቅልፍ እንደነቃችሁ ምንም ነገር ከመንካታችሁ በፊት ከመኝታችሁም ከመነሳታችሁ በፊት የእግዚአብሔርን ስም በአንዲት ቃል ብታመሰግኑት የነገራችሁ ሁሉ መጀመሪያ እግዚአብሔር ሆነ ማለት። በአንዲት ቃል ጠብቀህ ስላሳደርከኝ ጌታ ሆይ አመሰግንሃለሁ ብላችሁ ብትነሱ፣ ሌላው ቀርቶ የሀገራችን የገበሬ ጸሎት ተመስገን። ይቺ ቃል ትከብዳለች። አንድ ቃል እኮ ናት። ምንድን ነው የምትለው? እስኪ ተናገሩት። ተመስገን ብላችሁ ተነሱ። ይገርማችኋል። ክብር ምስጋና ይግባ እችን ብላችሁ ተነሱ። ከዚያ ፊታችሁን ታጠቡ። ከዚያ በኋላ አንድ ደቂቃ ቆሙ። እንዲሁ አንድ ደቂቃ የቻለ 41 ጊዜ ብድግ ስግድ ብድግ ብሎ የቻለ 41 ጊዜ የእመቤታችን በዓል የጌታ ቤት በዓል ካልሆነ ሰንበት ካልሆነ እመቤታችን ካልሆነ የቻለ 41 ጊዜ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ይቅር በለኝ እያለ መጀመሪያ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ። ለአብ ለወልድ ለመንፈስ ቅዱስ አንዲት እሰግዳለሁ። ለእመቤታችን ለድንግል ማርያም እሰግዳለሁ። ለጌታዬ ለኢየሱስ ክርስቶስ መስቀል እሰግዳለሁ። አምስት ይሆናሉ አይደለም? ከዚያ በኋላ 12 12 እያደረጋችሁ 36 ጊዜ ደግሞ ኢየሱስ ክርስቶስ የኔን ኃጢአተኛውን ይቅር በለኝ። የቻለ ያልቻለ አምስቷን እንኳ ሰግዶ የለም ሲሆን የጸሎት ቤት ይኑራችሁ። ከሌለ አንዲት ማዕዘን ላይ ስዕል ያለባት ይኑራችሁ። ከሌለም እሱ አይከፋውም። እንዲሁም ብዙ ያልተረጋገጠው የቤታችሁ ክፍል ላይ ቆም ብላችሁ ብዙ የማይረጋገጠው ቦታ ላይ እችን ብላችሁ አባታችን ሆይ ይኸው እንዲሁ በከንቱ አትርገሙ፣ እንዲሁ ቢያንስ ይችን ጸልዩአት እኮ ነው የሚለን መድኃኒዓለም ክርስቶስ። ክርስቲያኖች ይችን ካልቻላችሁ ግን ቅድም እንዳልኳችሁ ጌታ ኢየሱስ ክርስቶስ ሆይ እኔ ጸሎትም ምስጋና አልችልም፣ አመሰግንሃለሁ፣ ኃጢአቴን ይቅር በለኝ፣ ኃጢአቴን ይቅር በለኝ። ይችን ይህ ብቻ ከልብ ካደረጋችሁት በቂ ነው። ክርስቲያኖች በእኛ ቤተክርስቲያን ራሱ አባ አቡነ ሀብተ ማርያም የሚባሉ ጻድቅ አሉ። ጸሎታቸው ይሄ ብቻ ነበር ይባላል። እግዚኦ መሐረነ ክርስቶስ፣ ጌታ ኢየሱስ ክርስቶስ ሆይ ይቅር በለኝ። የጻድቁ የአቡነ ሀብተ ማርያም ዋና ጸሎት ይች ብቻ ነበር። በቅተውበታል። ሰማያ ሰማያት ወጥተውበታል። ትንሽ ጸሎት አይደለም፣ ቀላልም ጸሎት አይደለም። ክርስቲያኖች ግን ጸሎት እንዴት እንደሚጀመር ጌታ ሲያስተምረን መጀመሪያ የሚጀመረው በምስጋና ነው። ለዚያ ነው ስትነሱ ከእንቅልፋችሁ ስትነቁ ተመስገን በሚለው ቃል መጀመር። ልክ ከመነሳታችሁ ልብስ ከመግለጣ አንድ ቃል ካፋችሁ ሲወጣ የእግዚአብሔርን በማመስገን አንዲት ቃል ተመስገን ጌታዬ። እንደዚህ አፋችን የእሱን ስም በመጥራት ለመክፈት ያብቃን። በእውነቱ ይሄ ቀላል ይመስላችኋል?
አሜን።
ብዙ ጠላታችሁን ያንበረክካል። ጠላታችን ዲያብሎስን የሚረብሸንን ዲያብሎስን ሰላም የሚነሳንን ክፉ መንፈስ ተመስገን ተመስገን ለማለት ያበቃል ክርስቲያን። ከዚያ በኋላ እና ለዚያ ነው ጌታ ሲያስተምር ስትጸልዩስ እንዲበሉ አለና አባታችን ሆይ፣ እኔ ይህን ሁሉ አላብራራም። አባታችን ሆይ በሙሉ አባታችን ሆይ በየት የምትኖር ነው የምንለው? ሰማይ የትም ፍጥረት ያለ ከፍ ብሎ በሄደበት space እንዲሄድ አንድ ሰው እንዲህ ሲል ህዋ አለ፣ ሰማይ አለ። ሰማይ የማያይበት ቦታ የለም እንጂ እግዚአብሔር በሰማይ ልክ አሁን የሆነ ቦታ ሊቀ ጠበብት እዚህ ፊት ለፊት እንደተቀመጡት እነ ሊቀ አእላፍ ወይም እነ ሌሎቹ እንደተቀመጡት እግዚአብሔር አንድ ቦታ የሚቀመጥ እንዳይመስላችሁ። እግዚአብሔር እንዲያውም ከመካከላችን ነው ያለው። ግን ልዕልናው የሌለበት ቦታ እንደገና ከባህሪው ልዑል ገናና በሰው ሕሊና ታስቦ የማይደረስበት መሆኑን ለመግለጽ በሰማይ እንለዋለን እንጂ እሱ ሰማይ ቦታ ሆኖ አይደለም በሰማይ የምትኖር የሚባለው። ለምሳሌ እዚህ እናንተ አሁን እዚህ ነው ያላችሁ፣ ቤታችሁ ውስጥ የላችሁም። እዚህ ባላችሁበት ሰዓት ቤታችሁ ውስጥ አላችሁ እንዴ? የላችሁ አይደለም እንዴ? እግዚአብሔር እንደዛ እዚህ ያለ እዛ ያለ እዚህ የሌለ ማለት አይደለም። ሰማይ መኖሪያው ሆኖ አይደለም በሰማይ የምትኖር፣ በልዕልና የምትኖር ማለት ነው። የማይደረስብህ ቀና ብለን የምናስብህ ማለት ነው። ቦታው አይደለም ለእግዚአብሔር ሰማይ። ክርስቲያኖች፣ ቦታው አይደለም፣ መኖሪያው አይደለም። ልክ እንደዛ በዛ ቦታ ያለ ከዚህ ወደዛ ጸሎት የምንልክለት ምስጋና የምናደርግ በስልክ ከአንዱ ሀገር ወደ አንዱ ሀገር እንደምንጠራ በሰማይ ስንል እግዚአብሔር ሩቅ ያለ አይምሰላችሁ። እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር ልዕልናውን ለመግለጽ ነው። እና የመጀመሪያው አባታችን ሆይ በሰማይ የምትኖር ካለ በኋላ ምንድን ነው የምንለው? ስምህ ምን ይሁን? ይኸውላችሁ የመጀመሪያ ምስጋና ስሙን መቀደስ ነው። ስምህ ይቀደስ፣ ስሙ ለዘላለም የተቀደሰ ይሁን። ክርስቲያኖች ይሄ ነው የጸሎት መጀመሪያ ምስጋና ነው። ዳዊት የሚደግምም ሰው ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ ወይም ሌላ ቢጸልይ እንዲሁ ሌላ ቢጨምር አርጋኖኑን እንዲሁ የፈለገውን ዮሐንስ ወንጌልን ቢጸልየው ሌላ ቢጸልይ ጸሎት የሚጀምረው ከምስጋና ነው። ከልመና አይጀመርም። ከልመና ተመስገን የምትለው ቃል ወሳኝ የምትሆነው። ከዚያ በኋላ ደግሞ ኃጢአት ይቅርታ ነው፣ ስምህ ይቀደስ ይላል። ከዚያ በኋላ ምን ይላል? ቀጥሎ ያለው ርዕሳችን እሷ ናት። ምንህ ትምጣ? እስኪ የእግዚአብሔር መንግስት ምን ይመስላችኋል ክርስቲያኖች? እስኪ ያው መንግስት ትምጣ ሲሉ ምን እንዲመጣ ነው የምትፈልጉት? ይሄን ብቻ ነው ዛሬ እንድትመልሱልኝ። እስቲ ሁሌ ቆመን መንግስትህ ትምጣ፣ መንግስትህ ትምጣ፣ መንግስትህ ትምጣ፣ ምንድን ነው እንዲመጣ የምንፈልገው? እስኪ ምንድን ነው እንዲመጣላችሁ የምትፈልጉት? ሰላም። ስለዚህ መንግስቱ ማለት ሰላም ነው ማለት ነው። በጣም ግሩም ነው በእውነቱ። እስቲ እናቶች እንደው እስቲ መንግስት ትምጣ፣ የእውነቴን ነው የምጠይቃቸው አባቶች፣ ምን ይመስላችኋል? እስኪ ጠይቁት እራሳችሁ። መንግስት ትምጣ የምንለው ምን እንዲመጣ ነው የምንፈልገው? እስራኤል ምን ያስቡ እንደነበር ታውቃላችሁ? እስራኤል ክርስቶስ በመጣበት ጊዜ በሮማውያን ቅኝ ግዛት ስር ነበሩ እና የእግዚአብሔር መንግስት እንደምትመጣ አስቀድሞ ትንቢትም ተነግሯል። እና ክርስቶስ መጥቶ ምድራዊ መንግስት አቋቁሞ ሮማውያንን አባሮ ነፃ የሚያወጣቸው ይመስላቸው ነበረ። ምን እና እስኪ ምን ይመስላችኋል? ለእኛ መንግስት ትምጣ ለአንድ ክርስቲያን ምን ማለታችን ነው? እስኪ መንግስት ካለ ንጉሥ አለ የለም? ተናገሩ እንጂ መንግስት ካለ ንጉሥ አለ የለም?
አለ።
ስለዚህ ምንድን ነው መንግስት ትምጣስ ማለት ምን ማለት ነው ክርስቲያኖች? አዎ ሰላም ብለዋል። በጣም አስፈላጊ ጸሎቱ ይሄ ነው በእውነቱ ክርስቲያኖች። መንግስት ትምጣ እኮ ማለት አንተ ንጉሥ ሆነህ የምትኖርባት መንግስት ወደ እኔ ትምጣ ማለት ነው። ወደ እኔ ትምጣ። ወደ ማን ይምጣ?
ወደኛ።
ክርስቶስ ወደ እኛ ይምጣ ወይስ አይምጣ? እንዴት ያለ ጥያቄ ነው ልትሉ ትችላላችሁ። ግን ይሄ ማለት ምን ማለት ነው ካላችሁ በእኛ ውስጥ የነገሰ ሌላ አለ ማለት ነው። ለዚያ ነው እሱ መምጣት የሚያስፈልገው። ገብቷችኋል አይደል? በእኛ ውስጥ በእኛ ላይ ራሳችን ያነገስነው ሌላ አለ። ለምሳሌ እንዲህ የሚል ቃል አለ፣ ትዝ ይላችሁ ነው። ኃጢአት አይንገስባችሁ የሚል ቃል ትዝ ይላችኋል? ታስታውሳላችሁ? ምን አይንገስባችሁ? ኃጢአት። አሁን በእኛ ላይ የነገሱ ሌሎች ገዢዎች አሉ። በነገራችን ላይ ኃጢአት ገዢ ነው፣ የሚገዛ ማለት ነው። እንዲሁም ቅዱስ ጴጥሮስ ምን ይላል? ሰው ለተሸነፈለት ነገር ለእርሱ ተገዝቶ ባሪያ ነውና ይላል። አንድ ሰው ለተሸነፈለት ለዚያ ባሪያ ነው። መድኃኒተ ዓለም ክርስቶስም ብሎታል። ይሄ አንድ ሰው ለሲጋራ ከተሸነፈ ያ ገዢው ነው፣ እሱም የዚያ ባሪያው ነው። በነገራችን ላይ በቤተ ክርስቲያናችን ጾር የሚባል ቃል አለ። በእንግሊዝኛ passion ይሉታል። የሚገዛ ማለት ነው። ለምሳሌ አንድ ሰው ዝሙት ከለመደበት የእግዚአብሔርን ቃል ሲማር ንስሐ እገባለሁ፣ አቆማለሁ፣ እተወዋለሁ፣ ከዚህ በኋላ አልመለስም ይላል። ግን ሳያስበው እዛ ሄዶ ያገኘዋል ራሱ። መጠጥ የሚያስቸግረው ሰው አቆማለሁ ይላል። ሐሰትም የሚያስቸግረው ሰው አቆማለሁ ይላል። ከቤተሰቡ ጋር ችግር ያለው እኔ ከዚህ በኋላ እንዲህ እሆናለሁ፣ እንዲህ እሆናለሁ፣ ይሄን አደርጋለሁ ይላል። ግን ሳያስበው እዚያው ጸብ ውስጥ ራሱን ያገኘዋል። እዚያው ሱስ ውስጥ ያገኘዋል። እዚያው ልማድ ውስጥ ያገኘዋል። ለምን? ያኛው ነገር ገዢ ሆኗል። አይምሮውን ተቆጣጥሮታል። ይሄ ነው ጾር የሚባል፣ ፓሽን የሚባል፣ አንድ ድርጊት ሲለማመዱት ማለት ነው። ስድብ ከለመደብን፣ በነገራችን ላይ ሐሜት ከለመደብን እንደዛ ነው። አንድ ነገር ሲለማመድ፣ በእኛ ላይ ስንለማመደው ይሰለጥናል። ከዚያ በኋላ ከዚያ ለመውጣት ቀላል አይደለም። አሁን ብዙ ሰው ከኃጢአት መውጣት ይፈልጋል፣ ግን አይችልም። ንስሐም ይገባና እንደገና ያንኑ ኃጢአት ያደርገዋል። ንስሐ ይገባል፣ እንደገና ያንኑ ያደርገዋል። ንስሐ ይገባል፣ አደርሰው ያደርገዋል። በኋላ እንዲያው ያፍራል። ሰይጣን ደግሞ ተንኮለኛ ነው፣ ያሳፍረዋል። ኧረ ይህንን ስንት ጊዜ እናገረዋል። በቃ እንግዲህ የማረኝ ጊዜ ይማረኝ ይለውና ይተዋል። እንዲያው በዚያው በኃጢአት ሰልጥኖ ይቀራል። ሰይጣን እያሳለፈ እንደዚህ የምንቸገር ሰዎች አለ። ምን ማለት ነው? ኃጢአት ሰልጥኖብን ነግሶብን ማለት ነው። መጥፎ ልማድ ለምዶብን በእኛ ላይ ሰልጥኖ፣ እግዚአብሔር በእኛ ላይ የሰለጠነውን በሽታ ሁሉ ነቅሎ ይጣልልን። ክርስቲያኖች እዩዋት ጸሎቷ፣ መንግስትህ ምን ትሁን? ትምጣ። እና አይሁድ እንደዛ ቅድም ያልኳችሁን ይመስላቸው ስለነበረ ፈሪሳውያን ተሰበሰቡና ክርስቶስን እንዲህ አሉት፣ መንግስትህ የምትመጣው መቼ ነው አሉት ይላል። መንግስትህ ትምጣ ስንል አንዱ ነገር ግን ምን አይነት ናት የክርስቶስ መንግስት? መቼ ነው መንግስትህ የምትመጣው ሲሉት ብዙ ሰዎች ይችን ሀሳብ በብዙ እንዲያው ፈሪሳውያኑ ብቻ አይደለም ሌሎቹ፣ ጌታ እንዲህ አላቸው፣ የእግዚአብሔር መንግስት በመጠባበቅ አትመጣም አላቸው ይላል የሉቃስ ወንጌል ምዕራፍ 19 ላይ 17 ላይ ይመስለኛል ይህ ታሪክ። የእግዚአብሔር መንግስት፣ ይሄ የእግዚአብሔር መንግስት በመጠባበቅ አትመጣም ያላቸው ዮሐንስ 19 ላይ ነው። የሉቃስ ወንጌል ምዕራፍ 17 ላይ ያላቸው የእግዚአብሔር መንግስት በመካከላችሁ ናት ነው ያላቸው። በየት ናት ነው ያላቸው? የእግዚአብሔር መንግስት በመካከላችሁ ናት። የዘብዴዎስ ልጆች ያዕቆብና ዮሐንስ ይባላሉ። ከ12ቱ ሐዋርያት ሁለቱ፣ ዮሐንስ በተለይ ጌታ የሚወደው እና ራሳቸው ልጆቹም እናታቸውም ጠይቀው በመንግስትህ በመጣህ ጊዜ እባክህ ከልጆቼ አንዱ በቀኜ አንዱ በግራ ይሁን አለች ይላል። ምን ይሁን አለች? ምክንያቱም መንግስቱ ሹመት፣ መንቀላጠጥ እንደዚህ የሚመስለው ሰው አለ ለምሳሌ። እና መንግስቱን ብዙዎቻችን አናውቃትም በእውነት የእግዚአብሔርን መንግስት ምን እንደሆነች። ለዚያ ነው የእግዚአብሔር መንግስት በመጠባበቅ የምትመጣ አይደለችም። ግን ሁሌ የምንጸልየው ጸሎት አለ። ተዘከረነ እግዚኦ በውስተ እስቲ ተናገሩት። ይህን ቃል መጀመሪያ የተናገረው ማን ነው? ማን ነው? ታስታውሳላችሁ? በክርስቶስ በቀኝ የተሰቀለው ሽፍታ ምን አለ? አቤቱ በመንግስትህ አስበኝ። መንግስቱ ስለዚህ ማን ናት? ክርስቲያኖች፣ መንግስቱ ማን ናት? ጌታ ደግሞ ምን አለው? እውነት እልሃለሁ ዛሬ ምን ትሆናለህ አለው? በገነት ከኔ ጋር ትሆናለህ። በነገራችን ላይ ቅዱስ ዮሐንስ አፈወርቅ እንደዚህ የቀኙ ሽፍታ የሚያደንቀው የለውም። ቅዱስ ዮሐንስ አፈወርቅ ስለዚህ ሽፍታ በጣም ስለ ቀኙ በቀኝ ስለተሰቀለው ሽፍታና ወንበዴ በጣም ነው የሚደነቀው። ለምንድን ነው የሚደነቀው? እንዴት እንዲህ አለ? እንዴት የመንግስቱ ነገር ገባው? እንዴት ተረዳት የእግዚአብሔርን መንግስት? እንዲያውም ቅዱስ ዮሐንስ ምን ይላል? ደግሞ ሰው እንዲህ ያለውን ነገር የሚያስታውስበት ጊዜ አለው። መነኮሳት በገዳም ሆነው ቢያስታውሱት አይደንቅም። መምህራን በጉባኤ ሆነው ቢያስታውሱት አይደንቅም። ሰው በተጨነቀ በተቸገረ ጊዜ ለዛው ሊሞት እያጣጣረ በመስቀል ላይ ተሰቅሎ ተቸንክሮ መስቀል ላይ ክፉ መከራ እየተቀበለ እንዴት ተረጋግቶ የእግዚአብሔር መንግስት ያስታውሳታል? ክርስቶስ በተሰቀለበት በዚያ ቅጽበት ጊዜ እኮ እንኳን ይሄ የቀኙ ሽፍታ ከጌታ ጋር የነበሩት ሐዋርያት እስከ ሞት ድረስ እኔ አልክድህም ብሏል። አይደለም? ቅዱስ ጴጥሮስ ታስታውሳላችሁ? ሌሎቹ ቢክዱ እኔ አልክድህም ብሏል። አይደለም እንዴ? በኋላ ግን ካደ አልካደም? ካደ። ይኸው ጴጥሮስ አንተ አለችው አንዲት ሴት መታ፣ አንተ ደግሞ ሳይ ከዚህ ከናዝሬቱ ከኢየሱስ ጋር የነበርክ ትመስላለህ ስትለው፣ ኧረ አላውቀውም፣ ይሄን ሰው እኔ አላውቀውም አለ። ነበር፣ ኧረ እኔ አላውቀውም። ምን በኋላ እንዲያውም ጭራሽ ምን አለ? የምትይውን አላውቀውም አለ። ጭራሽ እንደዚህ ከማለት እግዚአብሔር በቸርነቱ ይጠብቀን። በእውነት ከእሱ በላይ አሁን ጌታ አልወደውም፣ እውነት ለመናገር እንዳንመጻደቅ እንዳንመጻደቅ። ግን ይኸው ፈተና እንዲህ ያደርጋል። ፈተና ችግር እንዲህ ያደርጋል። ኧረ አላውቀውም ያሰኛል። ጴጥሮስ አላውቀውም ባለ ሰዓት ይላል ቅዱስ ዮሐንስ አፈወርቅ፣ እንዴት ነው አንተ የእግዚአብሔር መንግስት ገብቶ በመንግስት በመጣ ጊዜ ያስበኛል? እንዲሁ ምን አይነት ሰው ነህ ይለዋል። አንተ ነቢያት የተናገሩትን ትንቢት አልሰማህም። አንተ ለሐዋርያት ጌታ የሰበከውን የ3 ዓመት ትምህርት አልሰማህም። አንተ አምስት እንጀራ አበርክቶ ሲያበላ አልነበርክም። አንተ በደረቅ ግንባር ዓይን ሲፈጥር አልነበርክም። አንተ የ38 ዓመት በሽተኛ መጻጉዕን ሲያስነሳው አልነበርክም። አንተ ያ ሁሉ ተአምራት 10ሩ ለምጻሞች ሲነጹ አልነበርክም። አንተ የ4 ቀን ሬሳ አልዓዛርን ሲያስነሳው አልነበርክም። አንተ ስትዘርፍ ነው የነበርከው። አንተ ስትገድል ነው የነበርከው። አንተ ቃንጃ ስትቆርጥ ነው የነበርከው። እንዴት በዚህች ሰዓት የእግዚአብሔር መንግስት ምስጢር ገባህ ይላል። የእግዚአብሔር መንግስት ምስጢር መድኃኔዓለም ክርስቶስ ለሽፍታው እንደገለጸ ለእኛ ይግለጽልን። ግን ያዩት አስቀድሞ እሱ ምን አለ? ያ የግራው ሽፍታ ሰዎች ይሳለቃሉ። ደግሞ በጣም ይገርማል እኮ ክርስቶስ በተሰቀለበት ሰዓት የሚደረገው ነገር ሁሉ አስገራሚ ነው የነበረው። አስገራሚ ነው። ሰዎች ሁሉ ይሄ ይላሉ ይመጡና ይሄ ሌሎቹን አዳነ፣ ራሱን ግን ማዳን አይችልም፣ ይኸው ሰቀለው እያሉ ይገርማል። እነዚያ ሽፍቶች የሚሰሙት ቃል ራሱ እኮ ፈታ። እንዴት ሌሎቹን አድኖ ራሱን አያድንም? እስቲ በል አሁን ራስህን አውርድና እንመንብህ ይላሉ። ደግሞ ይመጡና ይሳለቁበታል። የግራው ሽፍታ ይሄን ሰምቶ እባክህ አንተ የእግዚአብሔር ልጅ ከሆንክ እንደምትባለው ራስህን አውርድ፣ እኛንም አውርደን እንዳን አለ። የዚህ ጊዜ ነው የቀኙ ሽፍታ አንተ አለው የግራው፣ በዚህ ሰዓት እንኳን እግዚአብሔርን አትፈራው አለው። አትፈራውም እግዚአብሔር? እኛስ ብንሰቀል ሁሉ ቢደርስብን ይገባናል። እሱ ግን ምንም አላደረገም አለና ጌታ ሆይ በመንግስትህ በመጣህ ጊዜ ምን አድርገኝ? አስበኝ። እግዚአብሔር በመንግስቱ ያስበን ክርስቲያኖች፣ በመንግስቱ ያስበን በእውነት። እና የሁላችሁ ክርስቲያኖች ይቺ መንግስት ናት። ዛሬ ጌታ ሲያስተምር መንግስትህ ትምጣ በሉ። ይቺ መንግስት ምንድን ናት? ይቺ መንግስት እዩ ተመልከቱ፣ ፈያታዊ ዘየማንን በመስቀል ላይ ሆኖ ማስተዋልን የሰጠችው ናት ይቺ መንግስት። ይቺ መንግስት ሰዎችን እውነተኛ ንስሐ እንዲገቡ የምታደርግ ናት። እኛስ ይገባናል፣ በሽታው፣ ደዌው፣ ችግሩ፣ ውጣ ውረዱ ይገባናል። እባክህ አንተ በመንግስት በይቅርታ አስበን። መንግስቱ የእግዚአብሔር ይቅርታው ናት። እዚህ ፊት ለፊት የተቀመጡ እናቶች እንዳሉት የምትደነቅ የክርስቶስ ሰላም ናት። ሰው እንደ ፈያታዊ ዘየማን ተሰቅሎ እየተደበደበ እያለ እንኳን ውስጡ ሰላም የሚሰማው እግዚአብሔር መንግስት በውስጡ ስትሆን ያችን ይፈልጋታል። ሰው ወደ እግዚአብሔር ሲቀርብ በነገራችን ላይ የእግዚአብሔር መንግስት ነው የሚለምነው። ጸሎቱ ራሱ ሲያልቅ ምንድን ነው ብለን ነው የምንጨምረው? መንግስት ያንተ ናትና አይደለም የምንለው? ኃይል፣ ክብር፣ ምስጋና በምስጋና ይጀምራል፣ በምስጋና ይጨርሳል። በመንግስቱ ይከተላል፣ መንግስቱን አስቀድሞ ይጨርሳል። ተመልከቱ። ስምህ ይቀደስ ብሎ መንግስትህ ትምጣ አለና ሲጨርስም መንግስት ያንተ ናትና ነው የሚለው። በመንግስቱ ነው የሚጨርሰው። ይገርማል። በምስጋና በምስጋና ይጨርሳል። ከምስጋና ቀጥሎ መንግስት ናት። ዛሬ ቅዱስ ጊዮርጊስን በዓልም እያከበርን ነው። ጊዮርጊስ ያን መከራ የተቀበለው የማን መንግስትን ሽቶ ነው? እስኪ ንገሩኝ። የማን መንግስትን ሽቶ ነው? በነገራችን ላይ መንግስተ ሰማያት በመካከላችሁ ናት። የእግዚአብሔር መንግስት ነው። የእግዚአብሔር መንግስት የምትባለው የእግዚአብሔር ሰላም ናት። እነዚህ እናቶች እንዳሉት የእግዚአብሔር መንግስት የምትባላት የእግዚአብሔር ሰላም ናት። ክርስቲያኖች፣ ክርስቶስ ስለዚህች ሰላም ምን አለ? እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። የሰማችሁ ነው ክርስቲያኖች ቃሉ? እኔ የምሰጣችሁ ሰላም ማን እንደሚሰጣችሁ አይደለም አለ። ይኸው የእግዚአብሔር መንግስት ክርስቲያኖች የዚህ ዓለም የስልጣን የዮሐንስ እናት እንደ ያዕቆብ እናት እንደመሰላት አይደለም። እንደዚህ አይነት አይደለም። የእግዚአብሔር መንግስት ተመልከቱ፣ እንዲያውም ለተሰጣቸው ነው ብሎ ለእነዚህ ተሰጣቸው። አንዱ በቀኝ አንዱ በግራ መሆን ለተፈቀደላቸው ነው አለ። እነዚህ ነበሩ የተፈቀደላቸው በተሰቀሉ። የእግዚአብሔር መንግስት እኮ ታውቃላችሁ፣ የክርስቶስ መንግስቱ የራሱ መንግስት መስቀል ላይ ሆኖ ስለኛ ራሱን በማክበር ስለኛ ያቀረባት መስዋዕት ነው። ክርስቲያኖች፣ የእግዚአብሔር ሰላም ነው ስንል እግዚአብሔር ሰላም የሰጠን ከራሱ ጋር ያስታረቀን ራሱ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ነው። ክርስቲያኖች፣ ይቺ መንግስት ናት ጊዮርጊስ የሞተላት። ይቺ መንግስት ናት ጊዮርጊስ ሰማዕትነት የተቀበለላት። ቅዱስ ጊዮርጊስ ዛሬ ቅዳሴ ቤቱ ነው እንደሰማችሁት። ግን ቅዳሴ ቤቱ ብቻ አይደለም፣ ቤተ መቅደሱን ደግሞ ለማፍረስ እንትና ዲዮቅልጥያኖስ ሰራዊት ልኮ የላከው የጦር አለቃ ቤተ መቅደሱ ገብቶ የቅዱስ ጊዮርጊስ ቤተ መቅደስ ገብቶ የመቅደሱ ላይ መቅረዝ ማብሪያ አለ፣ መብራት፣ የዘይት መብራት፣ የዚያን የብርጭቆ ነበረ። እሱን ሲሰብረው ያ ስባሪው መጣና የዲዮቅልጥያኖስን የጦር አለቃ ወግቶ ጣለው። ታሞ ሞተ። ሰራዊቱም ተበተኑ። መቅደሱም ከመቃጠል ዳነ። ይህ ሲሰማ ዲዮቅልጥያኖስ ኢየሩሳሌምን የጎበኛችሁ ታውቁታላችሁ። እስራኤል ውስጥ እዚህ ልዳ የምትባል ከተማ ታውቃላችሁ አይደለም? ትንሽ ከተማ ከቴል አቪቭ አንድ የ5 ደቂቃ ምናምን በመኪና ርቀት ላይ ያለች፣ እዛ ያለው ቤተ መቅደስ ከዚህ ከሮም ሄዶ ያችን ሊያፈርስ ሰራዊትን አስከትቶ ሄደ። ቅዱስ ጊዮርጊስ መታው። ናቡከደነፆር እንትና ዲዮቅልጥያኖስ በጊዮርጊስ ቤተ መቅደስን ሊያፈርስ ሄዶ ነው በዚያው ፈርሶ የቀረው። 7 ዓመት መከራ ተቀብሎ ነው የሞተው። ከዚያ በኋላ በጊዮርጊስ ጽናት ትዕግስት ልክ ማለት ነው ክርስቲያኖች። ይቺ ጊዮርጊስን ያመነነችው ያ ሁሉ መከራ ቅድም በታምረ ማርያም እንደሰማ ነው ቢሩታዊትን ያዳናት ያ ሁሉ ኃይል አይታችሁ እንደሆነ ኃይል፣ ክብር፣ ምስጋና ለአንተ ለዘላለሙ አሜን እንላለን አይደል? ኃይል ጌታ ሐዋርያት ምን አላቸው? ከአርያም ከላይ ከሰማይ ኃይልን እስከምትለብሱ ድረስ በኢየሩሳሌም ተቀመጡ። ኃይል የተባለው መንፈስ ቅዱስ ነው። ይህ መንፈስ ቅዱስ ነው የኃጢአት ስርየት የሚሰጠው። ይህን ኃይል ተመቶ ነው ቅዱስ ጊዮርጊስ ዘንዶውን ወግቶ የጣለው፣ ቢሩታዊትን ያዳናት። ያ ሁሉ መከራ የተቀበለው ሲፈጭ ሲዘራ የሚነሳ ይህስ አምላክ ነው እስኪባል ድረስ የደረሰ። አሁን ዛሬ ቅዳሴው ላይ አይታችሁት እንደሆነ የሐዋርያት ሥራም ይህን የሚመለከት ነበረ። በቅዱስ ጳውሎስ የተደረገ መጀመሪያ ኃጢአተኛ ነው አሉት እባብ ስትነድፈው አይደል? በኋላ ደግሞ አራግፎ ስጥላትና ሳያስ ይሄስ አምላክ ነው አሉት። ይሄ የዚህን የዕለቱንም ቃል ሽቶ የመጣ ይመስላል ምንባቡ ራሱ። አምላካችን እግዚአብሔር ለሁላችን ማስተዋሉን ያድለን። አሁን ክርስቲያኖች ትምህርቴን የማጠቃልለው የእግዚአብሔር ሰላም ናት በሚለው ነው። ያልታሰበ ጊዜ ወስጃለሁ ይመስለኛል። የእግዚአብሔር መንግስት በመጠባበቅ አትመጣም። በመንግስት እና ትምጣ የሚለው እንዲገባችሁ አጭር አጭር ማብራሪያ ሰጥቼ ትምህርቴን አጠቃልለዋለሁ። እስኪ ተኝታችሁ ስትነሱ እንዲሁ በሰላም ምንም ራሳችሁን ሳትረበሹ፣ ሳትቃዡ፣ ሳትደነግጡ እንዲሁ ሁሌ ትነሳላችሁ? አንዳንዴ ገደል ስትወርዱ፣ ዳገት ስትቧጥጡ፣ ጭቃ ስትረግጡ፣ አንዳንዴ በባህር መካከል የሆነ ሰው ሲያስደነግጣችሁ እንዲህ ሲላችሁ አይታያችሁ? እዚህ ያላችሁ ሰላማውያን ናችሁ ማለት ነው። ለምን እንደሆነ ልንገራችሁ። አሁን ቀልዴን አይደለም የምነግራችሁ። በነገራችን ላይ ህልማችን ይሄ በሌሊት የምናየው ነገር ህይወታችን ከእግዚአብሔር ጋር ያለውን ርቀትና ቅርበት ማስረጃ ምስክር ነው። ሌላ እኔ ከእግዚአብሔር ጋር ምን አይነት ግንኙነት አለኝ ካላችሁ ሌሊት የምታድሩበት ህይወት ምስክር ነው። ሌላ ምንም ስለ እናንተ ሌላ ሰው አትፈልጉም። በሌሊት የምታሳልፉት ህይወት ጭንቀት በሉት ምንም በሉት ምንም በሉት ወይ የእግዚአብሔር መንግስት በእናንተ ውስጥ አለች ወይ የለችም። ቀላል አይምሰላችሁ። ያ ጭንቀት በመሰረታዊነት ከሁለት ምክንያቶች ነው የሚመጣ። በሌሊት የምናየው ነገር በሙሉ አንደኛ ከምንበላው ምግብ መጠን የተነሳ ማለት ነው። ምግቡ ምሳሌ በጣም ምግብ ሲበዛ የመሬት ጠባያችን ሲሰለጥን ከመሬት ጋር ሲያሯሩጠን ስንል ልናመልጥ ስንል እንደዚህ እንደዚህ፣ የውሃ ባህሪ ሲሰለጥን ደግሞ ባህር ስንገባ ምናምን። በሀገር ቤት ሳላችሁ ትልቅ ከተማ ልትገቡ ነው እያለ የሚተረጉም ሰው ነበረ። ጭቃ ሲነካችሁ ሀብት ልታገኙ ነው እያሉ ብዙ ሰዎች ተስፋ ይሰጡ ነበር በእውነቱ። እና አሁን ያ እውነት አይምሰላችሁ፣ እሱ እውነት አይደለም። በእውነቱ ከአራቱ ባህሪያተ ሥጋ የእሳት ባህሪ ሰውነታችን ሲቃጠል ሙቀ ኃይለኝነት ሲሰማን ደግሞ የእሳት ነገር የቁጣ፣ የጸብ፣ የተኩስ የምናምን የመሳሰለው ያሳየናል። የነፋስ ሲሰለጥን ደግሞ ወይ ውሻ፣ በዚህ ሀገር እንኳን ውሻ አይደለም ፖሊስ ሊሆን ይችላል የሚያሯሩጥ፣ ብቻ የሆነ ነገር ሲያሯሩጣችሁ ልታዩ ትችላላችሁ።
አንደኛው ህልም ከነዚህ ከአራቱ ባህርያተ ስጋ መሰልጠን፣ ይህም ስጋውያን የመሆናችን አስረጅ ነው። መንፈሳውያን ያለመሆናችን ምስክር ነው። ግን በመሰረቱ ይሄ ጭንቀት፣ መረበሽ ምናምን በሙሉ የሚያስጨንቀን የእግዚአብሔር መንግስት በውስጣችን ስለሌለ ነው። ሰዎች ክርስቲያኖች ስንረጋጋ፣ የእውነቴን ነው የምነግራችሁ፣ ስጋችን ለነፍሳችን ማስገዛት ስንጀምር፣ የእግዚአብሔርን ቃል መከተል ስንጀምር ማንም ከኛ የማይወስደው ሰላም ወደኛ ይመጣል። ማንም ብንሰቀል እንኳን የሰላም አይወስድ። ይገርማችሁ፣ ብንታሰር፣ ብንገረፍ፣ ብናጣ፣ ብንነጣ፣ ብንደኸይ፣ ብንታመም፣ በምንም መንገድ አእምሯችን ሰላም ብቻ ይሆናል። በሌላ ቋንቋ ምን እያልኳችሁ ነው? ሰላም የምናጣው ራሳችን ብቻ ነን። እኛን ሰላም የሚያሳጣ ሌላ አካል የለም። ሰዎች እንዳይረብሹ ማድረግ አይቻልም። ሰዎች እንዳይጠሉ ማድረግ አይቻልም። ሰዎች እንዳያስቡ ማድረግ አይቻልም። ሰዎች ጉዳት እንዳያደርሱብን ማድረግ አይቻልም። ሰዎች ያን ሁሉ እያደረጉብን በሰላም መኖር ግን ይቻላል። እኛ ሰላማውያን ስንሆን ነገሩ ሁሉ ሰላም ነው የሚሆነው። ያ ሰላም የሚያመጣው መንፈስ ቅዱስ ነው ክርስቲያኖች። ያ መቼ ነው ስንል በእኛ ውስጥ ገዢው ክርስቶስ ሲሆን ብቻ፣ የክርስቶስን ሕግ ስንሰማ፣ የእግዚአብሔርን ቃል ስንሰማ፣ የእግዚአብሔርን ፈቃድ ስንፈጽም፣ ከዚያ በኋላ ልንገራችሁ የክርስቶስ መንግስት በእኛ ውስጥ ታድራለች። የክርስቶስ መንግስት ካለ የክርስቶስ መላእክት እኛ ጋር አሉ። ልንገራችሁ፣ ጻድቃን ከኛ ጋር አሉ። ብዙዎቹ ቅዱሳን እመቤታችን ነው የሚያዩ። በህልም ቅዠት የሚባሉ አያውቁም። መንፈሳውያን ሰዎች ቅዠት እንደማያዩ እርግጠኛ ሆኜ እነግራችሁ። ቅዠት የሚባል በቅዱሳን ዘንድ የለም። ቅዠት መንፈሳዊ ያለመሆናችን አንዱ ማሳያ ማስረገጫ። የእግዚአብሔር መንግስት ክርስቲያኖች የሚሰግድ ሰው፣ ጠዋትና ማታ የሚጸልይ ሰው፣ ቢያንስ ልንገራችሁ፣ ቢያንስ ከመተኛታችሁ በፊት የቴሌቪዥን ዩቲዩብ ምናምን መስማት አቁሙ። ከሰማችሁም በጊዜ ስሙት። የግድ አስፈላጊ ነገር መስማት። ልትተኙ ስትሉ ግን መጽሐፍ ቅዱስ አንብቡ። አንዲት ምዕራፍ ቢቻል ከመዝሙረ ዳዊት አእምሯችሁን ስብስብ አድርጉት። ያኛውን ልክ አሁን እዚህ ከሞባይላችሁ ላይ ይሄ delete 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 እንደምታደርጉት ከአእምሯችሁ ላይ ያን የሰማችሁትን በሙሉ አስወግዱት። አረፍ በሉና ቀን በዋላችሁበት ውሎ ያማችሁት ሰው ካለ፣ የተቻችሁት ሰው ካለ፣ የፈረዳችሁበት ሰው ካለ፣ በእውነቴ ነው የምነግራችሁ፣ እንደዚህ ካለ እነዚያን እያስታወሳችሁ በርከክ ብላችሁ ክርስቶስን ይቅር በለኝ ጌታ ሆይ፣ የበደላችሁን ይቅር በሉ አይደለም የሚለው? እንደዚህ አይነት እኔ ይቅር በለኝ፣ የሰዎችን ኃጢአት ይቅር በሉ ተብለናል። አምቻለሁ፣ ተችቻ፣ እኔን ይቅር በለኝ። ይሄ delete ማድረግ ነው። በነገራችን ላይ እንደዚህ ካደረጋችሁ በኋላ የምትጸልዩ ከሆነ ስትጸልዩ ወደ እልፍኝ ግባ የሚለው ይሄ ደጅህን ዝጋ የሚለው ወደ አእምሮ አሁን ስትቆሙ አእምሯችሁ ላይ መዓት ሀሳብ ነው የሚመጣ። የበደላችሁ ሰው ይመጣል። እንዲያውም እየተናደደ ከሆነ እግዚአብሔርማ የእሱን ነገር ካላሳየኝ ሁሉ ልንል እንችላለን። እግዚአብሔር የሚጠላውን ጭራሽ ማለት ነው። በጸሎት እንዲህ የእሷን ነገር የገሌን ነገር እንዲሁ አንተ ገብርኤል የለህም፣ አንተ ገብርኤል የለህም፣ እንዲህ የገሌ እንደዚህማ ካላችሁ በቀል እየሻችሁ ነው። ይሄ በጣም እጥፍ ነው የሚጎዳችሁ ክርስቲያኖች። ይቅር በለኝ፣ ሰዎችን ይቅር በሉ በእውነቱ ይኸው ጸሎቱም ያስተምረን ይሄ ነው። ያን ስናደርግ ይገርማችኋል፣ የእግዚአብሔር መንግስት ወደኛ ትመጣለች። የእግዚአብሔር ሰላም ወደ ውስጣችን ይገባል። እንረጋጋለን። በጣም ልዩ ስሜት፣ ልዩ ደስታ እናገኝ እና እነዚያን ሰዎች ያማናቸውን፣ የተቻናቸውን፣ የሰደብናቸውን፣ የተቀየምናቸውን አስወግደን ይቅር በለን፣ እኛን ይቅር በለን፣ ይሄን ሁሉ ያደረጉበት ይቅር በለን። አንድ ሰው በእንባ ካልጸለየ ስርየተ ኃጢአት አያገኝም። በመሰረቱ እውነት ነው የምነግራችሁ። በመሰረቱ ምንም ምን ያደለም ብላችሁ ሊቃውንት ቅዱሳን በሙሉ ይሄን ነው የሚሉት። ከጥምቀት በኋላ የሰራነው ኃጢአት የሚሰረየው እያነባን ባለቀስ ነው። ግን ማንባት አንችልም። ማንባት የምንችለው ሶስት ነገር ስናደርግ ነው። ሶስት፣ ይሄ በመጽሐፍ የተጻፈ ነው። አንደኛ ጾመን ሲደክመን ሲርበን በደንብ። ሁለተኛ የተቸናቸውን ሰው ትችት ካስወገደ እንባ ይሰጠዋል። ይገርማችኋል። ከዚያ በኋላ ኃጢአታችንን አስታውሰን ይቅር በለን ካለው እንባ ይሰጠናል። እንባ ሲወርድ ኃጢአት እጥብ ነው የሚለው፣ አጥቦ ይጣልልን መድኃኔዓለም ክርስቶስ። የዚያ ጊዜ ነው ሰላም የምናገኘው። የዚያ ጊዜ ነው የእግዚአብሔር መንግስት ወደኛ የምትገባው ክርስቲያኖች። እና የተቸነውን አስወግደን ይቅር በል ብለን መጽሐፍ ቅዱስ አነበን በርከክ ብለን ይቅር በለን፣ እንዲሁ ምን አስለፍልፎኝ ነው፣ ምን አስነስቶኝ ነው ይህ ሁሉ ምን እባክህ ይቅር በለኝ ብለን አንድ አባታችን ሆይ ያህል መንግስት ትምጣ ስንል የእግዚአብሔር መንግስት ትመጣለች። ክርስቲያኖች እግዚአብሔር መንግስቱን ወደኛ ያምጣልን፣ ወደ ውስጣችን ያስገባልን። የእግዚአብሔር መንግስት እንገራችሁ ክርስቶስን በእኛ ውስጥ ማንገስ ነው። አሁን በእኛ ውስጥ ብዙ ነጋሴ አለ፣ ብዙ የነገሰ አለ። ኃጢአት ነግሳለች፣ ዘረኝነት ነግሳለች፣ ክፋት ነግሳለች፣ ሐሜት ነግሳለች። ይሄ ሁሉ ንጉሥ እያለ ክርስቶስ ወደኛ ንጉሥ ሆኖ አይገባም። እኛ ውስጥ የነገሱትን በሙሉ ማስወገድ አለብን። መንግስት ትምጣ ማለት ይሄ ነው ክርስቲያኖች። ለዚህ ነው በምስባኩም የሰማችሁት በጣም አስገራሚ ምስባክ ነው የተሰበከልን። የክርስቶስ መንግስት ለማምጣት ንስሐ ነው የሚያስፈልገው። ኢትዝክር ብነ አበሳነ ዘትካት ፍጡነ ይርከበነ ሳህልከ እግዚኦ፣ ሳህልከ እግዚኦ እስመ ተመንደብነ ፈድፋደ። የዳዊት መዝሙር፣ መዝሙር 78 ላይ ኢትዝክር ብነ አበሳነ ዘትካት፣ አቤቱ የቀደመ በደላችን ሁሉ አታስብብን፣ አያስብብን መድኃኔዓለም። ፍጡነ ይርከበነ ሳህልከ እግዚኦ፣ ይቅርታ ፈጥና ታገኘን። ያቺ ናት የእግዚአብሔር መንግስት። ይቅርታው በመስቀል ላይ የተሰቀለው ይቺን አባቶ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው ጌታ። ይቺ ፈጥና ታገኘን። ፈጽሞ ተቸግረናልና፣ ሰላም አጥተናልና፣ እየተረበሽን፣ እየተጨነቅን፣ እየታወክን፣ ነገው ያስጨንቀናል፣ የዕለት ምግቡ ያስጨንቀናል፣ ክብር ያስጨንቀናል። ማያስጨንቀን የለም። የተናገርነው ያስጨንቀናል፣ የበላነው ያስጨንቀናል፣ የሾምነው ያስጨንቀናል፣ የመረጥነው ያስጨንቀናል፣ ምንም ያስጨንቀናል። የሰራነው ኃጢአት ያስጨንቀናል ማለት ነው። ስለዚህ እባክህ ይቅርታ ፈጥኖ ያገኘን፣ እባክህ የቀደመ በደላችንን ይቅር በለን። ይሄ በትርጓሜ ብዙ ምስጢር አለው። የቀደመ በደል የሚባለው አንዱ የአዳምና የኃጢአት የመጀመሪያው በደል ነው። በዚያ ካገኘን አንተ በስቅለት አንስተህልናል፣ በመወለድ በመሞት አንስተህ እሱን አስወግድልን። ልዩ ምስጢርም አለው፣ እሱን አላብራራም። ነገረ ማርያም ላይ ሁሉ የሚገባ ምስጢር አለው። በእውነቱ ከተሐድሶ ጋር የተገናኘ ማለት ነው። የእኛ አበሳ ዘትካት ነው የሚባለው። Original sin የሚባለው የእንግሊዝኛ concept የእኛ ቤተክርስቲያን አትቀበለው። በነገራችን ላይ አበሳ ዘትካት ምስራቆቹ ancestral sin ይሉታል። ይሄ በጣም አንዳንዶቹ ቃላት ስታዩቸው ቀላል ይመስላሉ፣ ግን ረቂቅ ምስጢር ነው ያላቸው። እና የእኛም ሊቃውንት ኦግስቲን የሚባል የምዕራብ ሰው በደል በዘር፣ ዘር ምን እንደሆነ ታውቃላችሁ አይደለም? ወንድና ሴት በተኙበት ጊዜ ከወንዱ ወደ ሴቲቱ የሚሄደው ነው ዘር የሚባለው አይደለም? ዘር ኃጢአት በዘር ይከፈላል ማለት እኮ በሩካቤ ጊዜ ዘር ከአባት ወደ እናት ይሸጋገራል ማለት እኮ ነው። የዘር በደል አለባት የሚሉት እኮ እመቤታችንን ይኸው እሷ በእናትና አባት ነው የተወለደችው እና ስለዚህ አባትና እናት በብሉይ ኪዳን በኃጢአት የተያዙ ስለሆነ በሩካቤ ከተወለደች የዘር በደል ያገኟታል። ለስም አጠራሯ ክብር ምስጋና ይግባት። በእኛ ቤተክርስቲያን ኃጢአት በዘር ይከፈላል የሚል ትምህርት የለም፣ ስህተት የለም። አበሳ ዘትካት የቀደሟ መርገም ነው እንጂ የምንለው የባህሪ መጎስቆል የጸጋ መገፈፍ እንጂ ዘር ኃጢአት በዘር አይከፈልም። ለዚያውም ደግሞ መንፈስ ቅዱስ ዐቀባ እምከርሠ እማ ያም ቢሆን እምጽቡር ጹረ የገብራ ቅዱስ ቄርሎስ እንዳለው ወርቅን ከየት ነው የሚያወጡት ሰዎች? ወርቅ ከየት ነው የሚወጣው? ከየት ነው የሚወጣው? ወርቅ ከአፈር ከጭቃ ይወጣል። ግን ጭቃ አለበት ይባላል? መልሱልኝ። እመቤታችንም ከጨቀየው ዓለም የተገኘች ግን የነጠረች ወርቅ ናት። ክርስቲያኖች፣ እመቤታችን እንዲህ ያለ ነገር የለባትም። ያንንም የሚያስታውስ ቃል ነው ይሄ። እንዲያውም ይህንን የአውግስቲንን አንስተው የኛ የቅዳሴ ትርጓሜው ራሱ ኢትዝክር ብነ አበሳነ የቀደመ በደላችንን አለው ኃጢአት በዘር ይከፈላል የሚሉ አሉና ከዚያ ሲለይ ይህን አለ ይላሉ። የኛ መተርጉማን ለይተው እንደዚህ ያለውን የኛ ቤተክርስቲያን አትቀበልም። ክርስቶስ ምስጢሩን ለሁላችን ይግለጥልን። ግን እንዲያው አንዳንድ ሰው ጥያቄ ካለው ለመንካት ነው እንጂ ይሄ ብዙዎቻችን የሚመለከት ጥያቄ ላይሆን ይችላል። በእውነቱ ዋናው ለእኛ ዛሬ አስተምህሮ ስለሆነ የንስሐ የስብከት የክርስቶስ ስብከት የሚሰበክበት ወቅት ስለሆነ ከቅዱስ ጊዮርጊስም ጋር ስለሚገናኝ አቤቱ የቀደመ በደላችንን የእያንዳንዳችን ኃጢአት፣ በደል፣ ክፋት አታስብብን፣ ይቅር በለን፣ ይቅርታ ፈጥኖ ያግኘን። ተቸግረናልና በኃጢአት አልተቸገርንም? ሰላም በማጣት አልተቸገርንም? አልተቸገራችሁም? እስመ ተመንደብነ ፈድፋደ፣ እንዲሁ በብዙ ነው የተቸገርነው። ጌታ ሆይ በብዙ በኃጢአት ምክንያት በብዙ ተቸግረናል። በበደል ምክንያት፣ በጥላቻ ምክንያት በብዙ እባክህ ይቅርታው ፈጥኖ ያግኘን፣ መንግስት ወደ እኛ ትምጣልን። ክርስቶስ በእያንዳንዳችን ላይ ነግሶ ለማየት ያብቃን። ክርስቲያኖች በልቡናችን፣ በአእምሯችን፣ በሀሳባችን ይህንን ነው። ስለዚህ የምንናፍቀው እኛ በእኛ ላይ ክርስቶስ እንዲነግስ ነው። ለዚያ ነው መንግስትህ ትምጣ የምንለው። በእውነት የክርስቶስ መንግስት፣ ያቺ የይቅርታ መንግስት፣ ያ ራስን ለሌላው አሳልፎ የመስጠት የማትጠገበው የእሱ ሰላም፣ በየትኛውም ሁኔታ ሆነ ሰላም የምናድርባት። እርግጠኛ ሆኜ ነው የምነግራችሁ። ቅድም እንዳልኳችሁ ጾማችሁን ህይወታችሁን አስተካክላችሁ ማታ ከመተኛታችሁ በፊት ራሱ ቅድም ብያለሁ፣ ጥርሳችሁን ከመቦረሻችሁ በፊትም አድርጉት፣ በኋላ ምንም አድርጉት፣ ብቻ ትንሽ ቆም ብላችሁ ይሄን የወሬውን ዝባዝንኬውን ትንሽ አስወግዳችሁ የበደላችሁትን፣ የተቻችሁትን፣ ያማችሁትን ሰው እያስታወሳችሁ ጌታ ሆይ በቀኑ እንዲህ አድርጌ በድዬሃለሁ፣ በእኔ ላይ ኃጢአት ነግሶ ነው የዋለ፣ አሁን እነሱን አስወግድ፣ ከአይምሮዬ አጥፋ፣ ሰርዝልኝ፣ እንዳላማ፣ እንዳልናገር፣ እንዳልተች የሚያደርግ ጸጋህን ስጠኝ፣ ይቅር በለኝ፣ በርከክ ብላችሁ እባክህ ይቅር በለኝ እና አሁን መንግስትህ ትምጣ ስትሉት መንግስቱ ትመጣለች። ሰላም፣ እንቅልፋችሁ ሰላም፣ የሚያስጨንቅ ሰይጣንም አይመጣም። ግን ያ በቀን ስንሰራ በዋልነው ምክንያት ዲያብሎስ ይመጣና ሲያውከን፣ ሲረብሽን፣ ናላችን አዙሮት ቅዳሴ ለመምጣት ድካም ነው፣ ለመጸለይ ድካም ነው። ከዚያ በኋላ እሱ ስለሚቆጣጠረን ተነስተንም ሌላ ጉዳይ እንቅልፍ ይጥልብንና ያስረፍደንና ለስራ እያስሮጠ ጸሎት ያስተወናል ሰይጣን። ሰላም ካደራችሁ ግን በጊዜ ትነሳላችሁ፣ ትታጠባላችሁ። ቅድም እንዳልኩት ገና የለበሳችሁትን ልብስ ግልጥ እንዳደረጋችሁ ተመስገን ብላችሁ ትነሳላችሁ። ታጥባችሁ ስሙን ትጠራላችሁ። በሰላም ትውላላችሁ፣ በሰላም ትጠራላችሁ። ይቺ መንግስት ናት የእግዚአብሔር መንግስት ክርስቲያን።
ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስርዓት። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስርዓት። አንዴ እየታጠቀ አንዴም እየፈታ ገብርኤል ሲያበስርሽ በፍጹም ሰላምታ፣ ድኩነኔ ብለሽ ብትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስርዓት። ሁሉን የሚወስን ባንቺ ተወሰነ፣ ከሦስቱ አካል አንዱ ቃልም ሥጋ ሆነ። ስፋትና ጥበት ሰማይና ምድር ባንቺ ተገናኙ ገባሬና ግብር። ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስርዓት። እንዴት ቢመርጥሽ ነው እንዴት ቢያከብርሽ፣ ትናንትና ዛሬ አገናኘብሽ።
ላትና ወሰን ግዝፈትና ርቀት አንቺ ተዋሃዱ ፈጣሪና ፍጥረት። ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ምስጢር ቢመረምር ይወጣል ሕሊና፣ ያልፋል ይሻገራል ከሰማይ ደመና። ነገር ግን አይችልም ምንም ቢገሰግስ በመሰወሪያው ቀኝ ከልጅሽም ሊደርስ። ስለዚህ አቅቶት ደክሞት ይመለሳል። መልካ ውዳሴሽን ባድናቆት ያደርሳል። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት